ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ የእንግሊዝ ፕሪሚየር ሊግ ዛሬ በይፋ ይጀምራል። ፕሪሚየር ሊጉ ተጠባቂ ጨዋታዎችን ይዞ እንግዲህ በዚህ ሳምንት የሚደረግ ይሆናል። ከዛሬው የበርንማዝና የሊቨርፑል ጨዋታ በኋላ ቅዳሜና እሁድ እንግዲህ የሊጉ መጀመር የ festive days ናቸው ማለት እንችላለን። በርካታ የስፖርት ቤተሰቦች የእንግሊዝ ፕሪሚየር ሊግን ይጠብቁታል። እንደ ዘንድሮ ደግሞ በጣም expect የተደረገበት፣ እንደ ዘንድሮ በሚዲያ ግለት ውስጥ ሆኖ የሚጀምርበት የውድድር ዓመት ቅርብ ጊዜ ያየን አይመስለኝም። ይሄ ከፍተኛ የሆነ ትኩረት የተሰጠው season ነው ለእንግሊዝ ፕሪሚየር ሊግ። ያው expectation ኖች አሉ፣ ምክንያቶቹ ምንድን ናቸው የሚለውን በደንብ እንመለከታለን። ዛሬ ትልቅ ተጫዋቾችን ያስፈረሙ ትልቅ ቡድኖች አሉ። የነዛ ተጫዋቾች የውድድር ዓመቱ expectation ምን ሊሆን ይችላል የሚል ጥበቃ አለ። ከዛ ውጭ underperform ሊያደርጉ ይችላሉ ወይስ ወይም ደግሞ top performance ላይ ሆነው ውድድሩን ሊያከናውኑ ይችላሉ ወይ? እንግዲህ በጣም ብዙ ጥያቄዎች ይኖራሉ። ብቻ በሊጉ የሚደረጉ ጨዋታዎች ለሚዲያዎቹም በራሱ ትልቅ ግብዓት ይሆናል። ዛሬ በሚኖረው ፕሮግራሜ ደግሞ አንድ ባንድ እስኪ እንመለከታቸዋለን። የሊጉ ቀደም ሲል thumbnail ኡ ላይ የተመለከታችኋቸውን top የሚባሉ ዘንድሮ ጥሩ የውድድር ዓመት ሊያሳልፉ ይችላሉ ብለን የምናስባቸው ቡድኖች የት ሊያርፉ ይችላሉ ብለን እስኪ የኛን editorial ግምት እንመለከታለን። ይህንን ሀሳብ እንግዲህ ይዘን ቆይታ ስናደርግ ከእናንተ ጋር አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። የፖድካስቱ ቤተሰብ like እያደረጋችሁ ከኛ ጋር ቆይታ እንድታደርጉ ከወዲሁ ጠይቃለሁ። Like ባደረጋችሁ ቁጥር እንግዲህ ለእናንተ ብዙ የሚደርሱ መረጃዎች ይኖራሉ፣ ለሌሎችም የሚደርሱ መረጃዎች ይኖራሉ። Share አድርጉ። አዲስ ከሆናችሁ ደግሞ የፖድካስቱ ቤተሰብ እንድትሆኑ ከወዲሁ እጋብዛችኋለሁ። እንግዲህ የምንጀምረው የመጀመሪያው የሚሆነው ዛሬ ጨዋታውን በሚያደርገው ሊቨርፑል ይሆናል። ያው ሊቨርፑል በዘንድሮ የውድድር ዓመት አምና ሻምፒዮን ሆኖ ነው የሚጀምረው። ለአሰልጣኝ አርኔ ስሎት የዚህ የውድድር ዓመት ትልቁ አቅም ብለን የምናነሳው የአሳለፍነው የውድድር ዓመት ላይ የነበረውን ቡድናቸውን የተሻለ አሳድገው season ኑን የሚጀምሩበት መሆኑ ነው። አንዳንዶቹ አርኔ ስሎት aggressively የሊቨርፑል አጠቃላይ የዝውውር ውሳኔ በርካታ ተጫዋቾችን ማዘዋወሩ አምና ሻምፒዮን የነበረ ቡድን በዚህ ልክ እንደዚህ አይነት ቁጥር ተጫዋቾችን ማምጣት አለበት ብለው የሚጠይቁ አሉ። ግን ያው የሚባል ነገር አለ አይደል? Put the thumb finger ይባላል፣ ወይም ደግሞ አውራጣትህን አስቀምጥ፣ ምልክት ስጥ ይባላል። እና አውራጣት ከእጆቻችን ውስጥ በጣም መሰረታዊ የሚባለውን ስራ የሚሰራ ነው። ያለ አውራጣት እጃችን መንቀሳቀስ አይችልም። ስለዚህ የራሳቸውን የአውራጣት አሻራ ማስቀመጥ ይፈልጋሉ አርኔ ስሎት። አምና ይዘውት የነበረው ቡድን የእሳቸው ቡድን አይደለም። የተሰጣቸውን ቡድን ነው ይዘው season ኑን የቀጠሉበት፣ season ኑን የተጫወቱት። በ season ኑ ውስጥ የነበሩ እጥረቶቻቸውን ምላሽ ለመስጠት የተቸገሩት እሳቸው በሰሩት ቡድን ውስጥ የነበረ እድገት አለመሆኑ ነው። እሳቸው የሰሩትን ቡድን ግን በዚህ season ያሳዩናል ማለት ነው። Pre-season አብረው አሳልፈዋል። ቀድሞ ያስፈረሟቸው ተጫዋቾች አሉ። ከዛ ውጭ የዘንድሮ የውድድር ዓመት season ኑ ገና ሳይጀመር የሚመጡ ተጫዋቾች ይኖራሉ ተብሎ ይጠበቃል በቀጣዮቹ ቀናቶች። ከነኚህ ተጫዋቾች ውስጥ እንግዲህ አሌክዛንደር አይዛክ አንዱ ነው። ይሄ ተጫዋች በቅርቡ ይመጣል ተብሎ ይታሰባል። ከዚህም በተጨማሪ እነ ሊዮን ሊያመጡ ይችላሉ ተብሎ ይታሰባል። እንግዲህ በራሳቸው መንገድ ሊቨርፑል አሁን እነኝህን ተጫዋቾች ሁሉ ካገኘ በአጠቃላይ ወደ 8 የሚጠጋ ተጫዋች ያስፈርማል ማለት ነው። እንግዲህ አንዳንዴ weird ሊሆን ይችላል፣ ያው ስታስቡት አምና ሻምፒዮን የነበረ ቡድን 8 ተጫዋቾችን ማስፈረሙ አዲስ ነገር ሊሆን ይችላል። ግን የእሳቸውን አካሄድ ከተመለከትን የሚፈልጉት ቡድን መስራት ራሳቸው ባቀዱትና ራሳቸው restructure ባደረጉት፣ እንደገና መልሰው ቅርጽ በሚሰጡት፣ እንደገና መልሰው በሚገነቡት ቡድን ውስጥ ወሳኙን ነገር ማግኘት ይፈልጋሉ። ቅድም አውራ ጣትን አስቀምጦ አሻራውን እንደ ማወቅ አይነት ፍላጎት ያላቸው ይመስላሉ። ሊቨርፑል የዋንጫውን የማምጣት ግዴታ ውስጥ ሆኖ ነው ዘንድሮ የሚጀምረው። ምክንያቱም አምና ሻምፒዮን የነበረ ቡድን ደጋፊውም ዘንድሮ ሻምፒዮን እንዲሆንለት ይፈልጋል።
ሊቨርፑል ያው ግዢዎቹም የሚያሳዩት ዋንጫውን ለማግኘት ፍላጎት ያለው ቡድን፣ ዋንጫውን ለማግኘት ከፍተኛ የሆነ ኢንቨስትመንት እያከናወነ ያለ ቡድን እንደሆነ በግልጽ የሚያሳይ ነው። ዋንጫ የወሰዱበት መንገድ ግን በራሳቸው መንገድ እንዲሆን ይፈልጋሉ አርኔ ስሎት። ይሄንን በሚያጠቁበትና በሚከላከሉበት የራሳቸው የጨዋታ ዘውግ ውስጥ ለመፍጠር ቀለም ይሰራሉ። ለምሳሌ በአሳለፍነው የውድድር ዓመት በብዙ ቃለ መጠይቆች ላይ ያስቀመጡት ነገር patience way of attacking ኣችን ወይም ደግሞ በትዕግስት የምናጠቃበት መንገድ እጥረቶች አሉት፣ የ quality እጥረቶች አሉት፣ ጉድለቶች አሉት እያሉ ብዙ ይናገሩ ነበር። ይሄ ማለት ወደ ተጋጣሚ ሜዳ በሚሄዱበት ሰዓት ተጋጣሚ ሜዳ ሄደው ከጥድፊያ ማጥቃት በተሻለ እሳቸው የሚፈልጉት በእርጋታ ማጥቃቱን፣ በተለይም ደግሞ wide attacker ኦቻቸው እዛው እየቆዩ በ wide attacker ኦቻቸው የተሻለ የማጥቃትን ስራ የሚሰሩ ቅርጾችን ይፈልጋሉና ይሄ ጎሎ እንደነበረ አሰልጣኙም ራሳቸው የተናገሩት ነው። መለወጥ ያለባቸው ተጫዋቾች እንደነበሩ ያምናሉ። ስለዚህ ጊዜው ግን አምና አይደለም። ስለዚህ ዘንድሮ መለወጥ ያለባቸውን ተጫዋቾች መለወጥ ባለባቸው ጊዜ እየለወጡ ያሉ ይመስላሉ። አብዛኛውን በዚህ የውድድር ዓመት የሚሸነፉባቸውን ጨዋታዎች ማስተናገድ አይፈልጉም። ማሸነፍ ያለባቸውን እየመሩ ደግሞ ማሸነፍ ያለባቸውን ጨዋታዎች በዘንድሮ የውድድር ዓመት ከአምናው ማሻሻል ይፈልጋሉ። ባሳለፍነው የውድድር ዓመት ለምሳሌ 25 ጨዋታዎች ሊቨርፑል ቀድሞ ጎል ያስቆጠረበት season ነበር። 25 ጨዋታዎች ላይ ቀድሞ ጎል አስቆጥሯል። ነገር ግን ከነዚህ ውስጥ 21ዱን ብቻ ነው ያሸነፈው። ምናልባት ዘንድሮ እንደዚህ አይነት ትዕግስት የሚሰጥ፣ እንደዚህ አይነት ምንድነው space የሚሰጥ፣ የመሮጫ space የሚሰጥ፣ የመጫወቻ space የሚሰጥ ቡድን ላይኖር ይችላል። አርሰናል ተጠናክሯል፣ ቼልሲ ተጠናክሯል፣ ማንቸስተር ዩናይትድም እየመጣ ነው፣ ቶትናም አለ። እነኚህ ቡድኖች እነ ኒውካስል ለሊቨርፑል የሊቨርፑልን slip up፣ የሊቨርፑልን መውደቅ፣ ጥሩ አለመሆን፣ መተኛትን የሚጠብቁ ቡድኖች ሊኖሩ ይችላሉ። አምና ሊቨርፑል የአርሰናል ጥሩ አለመሆን እንዲሁም ማንቸስተር ሲቲም መንሸራተት፣ በጣም መንሸራተት ጠቅሞታል። ወደ መጨረሻዎቹ ሳምንታት ምናልባት ከኤፕሪል ወር በኋላ ሊቨርፑል በዋንጫ ትልቅ challenge ይገጥሞታል የሚል እምነት የለኝም እኔ። ምክንያቱም በፉክክር ውስጥ መቆየት ያለባቸው የምናውቃቸው ስሞች በፉክክር ውስጥ ሊቆዩ አልቻሉም። ሊቨርፑል ብቻውን ነበር ሄደው። ስምንቱ የመጨረሻ የሊጉ ጨዋታዎች ለሊቨርፑል just የውድድር መርሃ ግብርን በቀላሉ ያከናወነባቸው ነበሩ ማለት እንችላለን። በዚህኛው የውድድር ዓመት ያው ሊቨርፑል ሌላው የሚፈልገው የ attacking እና የ defensive dynamics ኡ መቀየር ይፈልጋል። ያው እንደምታውቁት በየዓመቱ አይደለም በየዓመቱ፣ በየጨዋታና በየወራቱ የእግር ኳስ እሳቤዎች ይለዋወጣሉ። ስለዚህ የ attacking እና የ defensive dynamics ኡን ቀይረው በሚፈለገው መንገድ ለተጋጣሚ ተገማች አለመሆንን ይፈልጋሉ። ይህንን አሁን ፍሪምፖንግን አመጥተዋል፣ ኬርኬዝን አመጥተዋል። በእነኚህ ተጫዋቾች መካከል ያለው በተለይ ከነሱ የጨዋታ ዘመን በፊት የነበረው ሊቨርፑል እና ከነሱ በኋላ የሚኖረው የሊቨርፑል ዘመን ይለያያል። በነገራችን ላይ በተለይ ሄዶ አጥቅቶ እዛው የሚቆይ ሊቨርፑል እንደምናይ 100% መናገር እንችላለን። እንደ ፍሪምፖንግ አይነት ተጫዋች ባሳለፍነው የውድድር ዓመት በነበረበት ሊግ ውስጥ በተጋጣሚ ሳጥን የመቆየት ችሎታ ያለው ተጫዋች ነው። ኳስ እየነዳ የ final third penetration ን አሳታፊና ተናጠላዊ በሆነ ሚና ሰንጥቆ በመሄድ የተጋጣሚ የ defensive structure ጤነኛ እንዳይሆን የሚያደርግ ተጫዋች ነው። ስለዚህ ከመከላከል ባለፈ ማጥቃቱ ላይ ሕይወት ያለው፣ ማጥቃቱ ላይ የተሻለ ያደገ አቅም የሚሰጥ ተጫዋች እንደሚሆን ማንሳት እንችላለን። ሊቨርፑል የ swing ball ኦች ተጠቃሚ ነበር በትሬንት አሌክዛንደር አርኖልድ እና እንዲሁም በሮበርትሰን ዘመን። Swing ball ኦች፣ የተንጠልጣይ የምንላቸው ኳሶች ፈልገው የሚያገኟቸው ተጫዋቾች ከመስመር በሚነሱ እንቅስቃሴዎች የአየር ላይ ወይንም ደግሞ የመሬት ላይ timing ኣቸውን የጠበቁ ኳሶችን በመላክ ለተጫዋቾች የተሻለ የጎል ማስቆጠሪያ opportunity ዎችን ይፈጥር ነበር። አሁን Mini swing ኳሶች ናቸው በሊቨርፑል ውስጥ የሚጠበቁት፣ ረዣዥም ሳይሆን አጫጭር የሆኑ። ምናልባት የነኚህ ተጫዋቾች የጨዋታ ባህሪ የሊቨርፑልን የሚንጠለጠሉ ረዣዥም ኳሶች፣ ከዚህ በፊት የሄዱ የነበሩ ረዣዥም ኳሶችን የኳሶቹን ባህሪ ሁሉ ይቀይራቸዋል ማለት ነው። ስለዚህ የሚመራው በ winger ኦች የማጥቃት ሚና like midfielder፣ winger like midfielder የሚባለው ማለት ነው። Winger ኦች የ midfield ባህሪ ይኖራቸዋል። ተደራቢ ወይም ደግሞ ያደጉ ስራዎችን ይሰራሉ ማለት ነው። ጎል የሚያስተናግዱበትን መንገድ መቀነስም ማረምም አለባቸው ዘንድሮ ሊቨርፑሎች። ምክንያቱም ከኋላ የሚመጣው ግፊት፣ ከኋላ የሚመጣው ጫና እንደ አምናው ይሄ ቀላል ጫና አይደለም። ከኋላ እያንዳንዱ ጨዋታ ላይ ነጥቦችን መጣልና ሽንፈቶችን መደጋገም ዋጋ የሚያስከፍልበት season ነው የሚሆነው። እንደ አምናው ማምለጫ መንገድ ያለበት season አይሆንም ለሊቨርፑል። ስለዚህ ከኋላ የሚመጡ ቡድኖችን መቋቋም፣ ከኋላ የሚመጡ ቡድኖችን ማሸነፍ የሚቻለው በእንደነኚህ አይነት ጥንቃቄ በተሞላባቸው ጎሎችን ማስተናገድ በማይፈቀድበት season ውስጥ ሲያልፍ ነው ማለት ነው። በማጥቃት ሚዛን ነገሮችን የመቆጣጠር ፍላጎት አሰልጣኝ አርኔ ስሎት አላቸው። ነገሮችን የመቆጣጠር፣ ይሄ ነገሮችን የመቆጣጠር ፍላጎት ጎሎችን ማስቆጠር ብቻ ዋስትና እንደማይሆን ስላወቁ ነው አርኔ ስሎት ይህን ሀሳብ ተግባራዊ እያደረጉት የሚገኘው። ምክንያቱም የነ ቫንዳይክ እንዳሳለፉት ዓመታት ጥሩ አለመሆን፣ በመካከላቸው ኮናቴ ጥሩ ነው፣ ነገር ግን ቫንዳይክ እግርም አለ፣ እድሜ አለ። የሚገጥማቸው አጥቂዎች ባህሪ ደግሞ እየተለወጠ መጥቷል። አምና ለምሳሌ face ከሚያደርጋቸው የተጫዋቾች ባህሪ አንጻር አራትና አምስት type new player ኦች መጥተዋል። አዲስ ባህሪ ያላቸው ተጫዋቾች አርሰናል ዮኬሬሽን አስፈርመዋል። ሊቨርፑል ሁጎ ኢኪቲኬን አስፈርመዋል። ከዛ ውጭ በማንቸስተር ዩናይትድ በኩል ሼሽኮን አስፈርመዋል። በአዲስ የተጫዋች ስሜትና በአዲስ የጨዋታ ባህሪ ነው የሚመጣው። ይሄ ማለት አብዛኛውን የሚገጥማቸው የትልልቅ ተጫዋቾች ባህሪ ከሚያውቃቸው ሌላ አቅም ፈጥሮ ነው የሚመጣው ማለት ነው። ስለዚህ ሊፈተን የሚችልበት season እንደሚሆን ግልጽ ነው። ዛሬ የሚደረገውም ጨዋታ ለሊቨርፑል በጣም ወሳኝ ነው። ምክንያቱም የምትጀምርበት መንገድ የምትጨርስበት ባህሪ አንዱ ማሳያ ስለሚሆን ማለት ነው። ስለዚህ የሊቨርፑል ፈተና ዛሬ የሚጀምር ይሆናል። አሰልጣኝ አርኔ ስሎት የተሻለ የሚያድግ ቡድን ይዘው ይመጣሉ ተብሎ ይታሰባል። እስኪ ወደ አርሰናል እንሂድ። በአርሰናል በኩል ያው ትልቁ ነገር አርሰናል የረዥም ጊዜ ጥያቄ ምላሽ ሰጥቶ የጀመረበት ነው። የዘንድሮ የውድድር ዓመት አርሰናል አጥቂ አግኝቷል። ምናልባት በቅርብ ጊዜ የምናውቀው የአሌክዛንደር ላካዜትና የፒየር ኤምሪክ ኦባሜያንግ ጥምረት የአርሰናል ትልቁ የመጨረሻው ስኬታማው ጥምረት ነበር ብዬ አስባለሁ። ያን ጥምረት fix ለማድረግ ሞክሮ ነበር ሚኬል አርቴታ። በተለይ የከፍተኛ ዝውውር በመፈጸም ከማንቸስተር ሲቲ ጋብርኤል ሄሱስን ሲያመጣ ያ happen ሊያደርግ ይችላል የሚል እምነት ነበረ በብዙዎች ዘንድ። በተለይ ከነቡካዮ ሳካ ጋር የሚኖረው ጥምረት ከጀርባ በሚጣሉ ኳሶች የልጁም አቅም ጥሩ ስለነበረ በሚያድግ እንቅስቃሴ ውስጥ ይቆያል የሚል ግምት ነበር። ነገር ግን ያ expectation በጉዳት ምክንያት እንደ ጉም በነነ። ስለዚህ ተጫዋቹ በአርሰናል ከሜዳ ላይ ካሳለፈባቸው ጊዜያቶች ይልቁን ሆስፒታል የቆየባቸው ጊዜያቶች በዙ። ስለዚህ አርሰናል ሌላ ቀመር፣ ሌላ የጨዋታ ሀሳብ፣ ሌላ የጨዋታ ቅርጽ ፈለገ ማለት ነው። ስለዚህ expectation ኑ ምናልባት መልስ አግኝቶ የሚገኘው ነገር ደግሞ የሚጠበቅበት season ሆኖ የሚጀምርበት የውድድር ዓመት ይሆናል ማለት ነው። ስለዚህ አንድ FA Cup ባለፉት 5 ዓመታት በሊጉ long serving manager ኦች መካከል አርቴታ አንዱ ነው። ከማንቸስተር ሲቲው አሰልጣኝ ከፔፕ ጋርዲዮላ ቀጥሎ አርቴታ ረዥም ጊዜ በሊጉ የአንድ ክለብ አሰልጣኝ ሆኖ ቆይቷል። ስለዚህ በዚህ ቆይታው አንድ FA Cup፣ ሶስት የ runner up የሊጉ ጨራሽ ነበረ። አምና ቻምፒየንስ ሊግ ግማሽ ፍጻሜ ገብቷል። ዘንድሮ የተሻለ ነገር ማሳየት ይጠበቅበታል። ደጋፊው expect የሚያደርገው ነገር አርሰናል ባለፉት 3 ዓመታት ያጣውን የዋንጫ እድል ሚኬል አርቴታ እንዲሰጣቸው ይፈልጋሉ። Expectation ተጭኖት የሚጀምር አርሰናል ነው ዘንድሮ የምናገኘው። ጥበቃዎች ከፍተኛ የሆነ ጫና አሳድረውት ጫናውን ለማሸነፍ በሜዳ ላይ የሚኖረው አፈጻጸሙ አድጎ የምንመለከተው አርሰናል ይሆናል ተብሎ ይጠበቃል። እድገቱን የጨረሰ ቡድን ነው ማለት እንችላለን። አርሰናል አሁን በእድገቱ ውስጥ የነበረው አንዱ ትልቁ ክፍተት ፊት መስመር ላይ ትክክለኛ የ9 ቁጥር ባህሪ ያለው ተጫዋች የለውም። ይሄ የ9 ቁጥር ባህሪ ያለውን ተጫዋች ደግሞ አርሰናል እስካላገኘ ድረስ የቡድን እድገት አለው ለማለት ይከብዳል ብለን በተደጋጋሚ ስናነሳ ነበር። ስለዚህ አሁን እድገቱን የጨረሰበትን ውሳኔ አሳልፏል። በዚህኛው ሂደት ደግሞ ደጋፊው የሚጠብቀው ነገር ይኖራል ማለት ነው። አሁን በሁሉም ቦታዎች ውስጥ ያለውን እጥረት የሚቀርፍበት season ይሆናል ተብሎ ይታሰባል። በግብ እድል በማዘጋጀት ወይም ደግሞ የግብ እድሎችን በመፍጠር፣ sequence ኦችን ባለማበላሸት፣ ምናልባት በሊጉ የ passing sequence ኦችን ባለማበላሸት አርሰናል ከ top six ቡድኖች መካከል ሁለተኛው ነው። ከሊቨርፑል ቀጥሎ የሚቀመጠው ቡድን እሱ ነው። አርሰናል በግብ እድል በማዘጋጀት ከአምስቱ ቡድኖች እንግዲህ አንዱ ነው። ከፍተኛ የግብ እድሎችን በመፍጠር፣ ወደ ተጋጣሚ ሳጥን በመሄድ፣ የተጋጣሚ ሳጥን ሄዶ ደግሞ የግብ እድሎችን በማዘጋጀትና ለግብ የሚሆኑ situation ኦችን፣ ሁኔታዎችን በመፍጠር ጠንካራ ቡድን ነው። ግን ይሄን ሁሉ ሲያደርግ የ final third penetration ኦችን አድርጎ፣ በነዛ penetration ኦች ጎል ለማስቆጠር ጥረቶችን አድርጎ አንዱ ትልቁ ጉድለት የሆነው ግን ጎሎች አንሰዋል። አምና ዝቅተኛ ጎል ነው ያስቆጠረው። ከ2024 25 እና ከ2023 24 season አንጻር ስንመለከተው አርሰናል በዝቅተኛ የጎል range ውስጥ የነበረ ቡድን ነው። የሚቆጠሩበትም ጎል፣ የሚያስቆጥራቸው ጎሎች ካሳለፍነው የውድድር ዓመት በጣም ብዙ እጥረቶች የነበሩበት ነው። ስለዚህ ይሄን ለማስተካከል በመከላከሉም በኩል የተጫዋቾች ቅያሬዎችን አድርጓል። ምናልባት የተጫዋች ለውጥ መከላከሉን ሌላ dynamics ይሰጠዋል የሚል እምነት አለ። ማጥቃቱ ግን፣ በተለይ ማጥቃቱ ግን የሚሰጠው dynamics የሚጠበቅ ይሆናል ማለት ነው። አርሰናል ትልቅ expectation፣ ትልቅ ጥበቃ ላይ ሆኖ ጨዋታውን የሚጀምርበት፣ season ኡን የሚጀምርበት የውድድር ዓመት እንደሚሆን እምነት አለ። ያው ሚኬል አርቴታ በክረምት ሲሰራባቸው ከነበሩት ስራዎች መካከል አንዱ pinching the midfield ወይም ደግሞ አማካኝ ክፍልን መቆንጠጥ የሚል ተደጋጋሚ የሆኑ በተለያዩ ተጫዋቾች ላይ ተግባራዊ የሚደረግ ውስን ያልሆነ፣ ገደብ የሌለው ዝርግ የሆነ የጨዋታ የሜዳ ላይ ሀሳቦችን ሲሰራ ነበር። ይሄ pinching the midfield እንዴት አማካኝ ክፍሉን መቆጣጠር ይቻላል? እንዴት የ passing angle ኦችን መፍጠር ይቻላል? እንዴት የ passing transition ኦችን አለማበላሸት ይቻላል? እንዴት collective play ወይም ደግሞ የጋራ የቅንጅት synergical play ጨዋታ የሚባለውን እንዴት ተጋጣሚ dominate አድርጎ መጫወት ይቻላል በሚለው ሰፊ የሆኑ ስራዎችን ሲሰራ ነበር ሚኬል አርቴታ። ይህንንም በአንድ መግለጫ ሲናገር ምንድን ነው ያለው? ያደገ የአማካኝ ክፍል፣ መፍትሄ ፈልጎ ለመፍትሄው የሚቸገር ሳይሆን ለመፍትሄው የቀረበ የአማካኝ ክፍል ታያላችሁ የሚል አስተያየት ሰጥቷል ሚኬል አርቴታ። ይሄ ለአርሰናል ደጋፊዎችም ለአርሰናል እግር ኳስ ቡድን coaching staff ሚኬል አርቴታ የሰጠው ማረጋገጫ በጣም ወሳኝ ይመስለኛል። በተለይ የ utilizing the space፣ የመስመር አጠቃቀም፣ creating the space ላይ የ winger maximization ወይም ደግሞ የመስመር ተጫዋቾችን አቅም አሳድጎ የመጠቀም ጥራትን ዘንድሮ ባስፈረማቸው ተጫዋቾች ልንመለከት እንችላለን። ለምሳሌ ኖኒ ማዱዌኬ ከመስመር የሚኖረውን አቅም ለማሳደግ መጥቷል። ቡካዮ ሳካ አለ፣ ኖኒ ማዱዌኬ ሁለቱ አሉ። በእነሱ መሀል የሚሰለፈው ቪክቶር ዮኬሬሽ አለ። ይህ አዲስ formation ነው። ከጀርባ እንዲሁ ማርቲን ዙቢሜንዲ አለ፣ ክሪስቲያን ኖርጋርድ አለ። የነኚህ ተጫዋቾች የአማካኝ ክፍል ጥምረት በራሱ ህይወት የሚኖረው፣ ህይወት የሚሰጥ አይነት እንቅስቃሴ ነው። Responsibility መሸከም የሚችሉ፣ በ responsibility ውስጥ መቆየት የሚችሉ ተጫዋቾች በዚህ ቡድን ውስጥ አሉ እና ይሄ የሚጠበቀው አርሰናል ዘንድሮ ከፍ ብሎ እንዲታይ የሚያደርግ ይመስላል።
በእርግጥ የቀድሞ የአርሰናል ተጫዋቾች ከውድድር ዓመቱ በፊት አስተያየት ሲሰጡ እየተመለከትኩ ነበርና የቀድሞ የአርሰናል የተከላካይ መስመር ተጫዋችና አምበል ቶኒ አዳምስ ሚኬል አርቴታ ዋንጫ ለማንሳት ከፈለገ አምበሉን መቀየር አለበት ብሎታል። በነገራችን ላይ ይሄ በጣም ትልቅ debate ያለው ብዙ የሚያከራክር ሀሳብ ነው። እሱ ለመምራት የተፈጠረ አይደለም፣ ለመምራት የተፈጠሩ ተጫዋቾችን እዛ ቦታ ላይ ማስቀመጥ አለበት የሚል አስተያየት ሰጥቷል። እንዳውም እሱ nominee ማን ይሁን፣ አምበል እንዲሁም ማን ነው የምትፈልገው ተብሎ ሲጠየቅ ዴክለን ራይስን አምበል ካደረገው የፕሪሚየር ሊጉን ዋንጫ ያነሳል የሚል አስተያየት ሰጥቷል። ይህንን ብዙ አሰልጣኞች እነ ግሌን ሆድል አድርገውታል በሊግ ውድድር፣ እንዲሁም ሌሎች ትልቅ የሚባሉ አሰልጣኞች ሞክረውት ተሳክቶላቸዋል እና ማርቲን ኦዴጋርድ በዴክለን ራይስ መቀየር አለበት፣ የአምበልነት ሚናው መቀየር አለበት የሚል አስተያየት ነው የሰጠው። እንግዲህ እናንተ ምን ትላላችሁ? እስኪ አስተያየት ስጡበት። ለመምራት የማርቲን ኦደጋርድን የሜዳ ላይ የመምራት አቅም እንዴት ታዩታላችሁ? የቀድሞ የአርሰናል ተጫዋች ቶኒ አዳምስ አርሰናል ዋንጫውን ለማንሳት ከፈለገ ዴክላን ራይስ የቡድኑ አምበል መሆን አለበት የሚል አስተያየት ስለሰጠ ማለት ነው። በቀጥታ እስኪ ወደ ቼልሲ እንሂድ። ቼልሲ በዋንጫ ፉክክር መታየት ያለበት ቡድን ነው ዘንድሮ። ቼልሲ ትልቅ ኢንቨስትመንት ነው። የቼልሲ ስንል ትልቅ ኢንቨስትመንት ነው። በቃ ከፍተኛ ተጫዋቾችን በከፍተኛ ዝውውር ያመጣል። በፊት መስመር ላይ ለምሳሌ እነ ሊያም ዴላፕ እና እነ ዣኦ ፔድሮን አምጥቷል። እነኚህ ተጫዋቾች በጣምራ ብቻ በአንድ የሊግ ትልቅ ቡድን ውስጥ መጫወት የሚችሉ፣ በከፍተኛ expense ወጪ መምጣት የሚችሉ ተጫዋቾች ናቸው። እነኚህ ሁለቱ ተጫዋቾች አንድ ቡድን ውስጥ ነው ያሉት። ከፍተኛ የሆነ የጨዋታ አጠቃቀም ወይም ደግሞ የአጠቃቀም ይዘትን መለወጥ የሚጠበቅባቸው ዓመት ይመስላል። አሰልጣኝ ኤንዞ ማሬስካ የዓለም የክለቦች ዋንጫን አንስቷል። በዘንድሮ የውድድር ዓመት ማባከንን የሚቀንስበት ዓመት ይመስለኛል። ለምሳሌ የፈጠራ ችግር የሌለበት ቡድን መሆኑን የሚያሳዩ stat ኦችን ነግራችኋለሁ። በመሀልና በአጥቂዎቹ መካከል የሚፈጠሩ የ communication የተሰበሩ communication ኦችን ማስተካከል አለበት ቼልሲ። ለምሳሌ በኤፕሪል 26 ባሳለፍነው የውድድር ዓመት ያደረገውን አንድ ጨዋታ stat ላንሳላችሁ። ይሄ ጨዋታ ከኤቨርተን ጋር ያደረገው ጨዋታ ነበረ። ሰባት ኢላማቸውን የጠበቁ የግብ ዕድሎችን ፈጥረው ቼልሲ አንድ ጎል ብቻ ነበር ያስቆጠሩት። ይሄ ከሚፈጠሩት የግብ ዕድሎች አንጻር የግብ መፍጠር ችግር የለበትም ብያችኋለሁ ቅድም። Stat ኦቹ፣ አብዛኞቹ stat ኦች የሚያሳዩት ይህን ነው። ቼልሲ የግብ እድል የመፍጠር ችግር የለበትም። ነገር ግን እነዛን የግብ እድል የመፍጠር አቅሞች ወደ ተሻለ ውጤት የመቀየር ግን ችግር አለበት። ብሬንትፎርድ ጋር በነበረው ጨዋታ ለምሳሌ 17 የግብ እድል ነው የፈጠሩት ቼልሲዎች። 17 የግብ እድል ፈጥረው ግን ሁለት ጎሎችን ነው ያስቆጠሩት። አባካኝነት ይታይበታል የቼልሲ የማጥቃት አቅም። ስለዚህ የቼልሲን የማጥቃት አቅም refresh ማድረግ፣ ኮምፒውተሩ ስላለ አይደለም ኮምፒውተሩ የሚሰራው፣ ኮምፒውተሩ ሶፍትዌሩ update መደረግ አለበት ወይም ደግሞ smart ሊሆን ይገባል። ስለዚህ refresh መደረግ አለበት ወይም ደግሞ አዳዲስ ሶፍትዌሮች መጫን ይኖርባቸዋል። ከዛ በኋላ ኮምፒውተሩ ይሰራል ማለት ነው። በ Window 98 ሆነህ የ2022 23 ዘመን ላይ ከ20 ምናምን ዓመት በኋላ የተሻለ ነገር እንድትሰራ አትጠብቅም መቼም። ስለዚህ ሶፍትዌሩን screen ኑን መቀየር አለበት ማለት ነው። ያለውን ውስጡ ያለውን የምታይበትን ለእይታ ምቹ የሚሆነውን ነገር መቀየር አለበት። ቼልሲ ያን ያደርገው ዘንድሮ ሶፍትዌሩ update ያደረገ ይመስለኛል። በማጥቃት እንቅስቃሴ ውስጥ የሚፈጠሩ ክፍተቶችን እንዴት ማስቆጠር አለብን የሚለውን በተሻለ ሊመሩ የሚችሉ ተጫዋቾችን ዣኦ ፔድሮ እና ሊያም ዴላፕን አምጥቷል። ስቴቫኦ ዊሊያምስ እና እንዲሁም ደግሞ ኮል ፓልመር አሉ። እነኚህ ተጫዋቾች ቼልሲን የተወሰነ ሊያሻሽሉት ይችላሉ የሚል እምነት አለኝ። ሌላ አንድ ጨዋታ ልውሰድላችሁ። ቼልሲ ከሌስተር ሲቲ ጋር ባሳለፍነው የውድድር ዓመት የተደረገ ጨዋታ ነው። 26 የግብ ሙከራዎች ያደረገው ቼልሲ አራት ጎሎችን ያስቆጠረው። 22 የግብ ማስቆጠር ሽግግሮች ላይ አባካኝነት ነበረበት። ይህን መቀነስ አለበት። አለበለዚያ በዋንጫ ፉክክር ውስጥ መቆየት አይችልም።
አባካኝነትን ወይም ደግሞ የሚገኙ የግብ ማግባት እድሎችን execute የማድረግ፣ የመጨረስ አቅም እስከሌለው ድረስ ቼልሲ ሊቸገር እንደሚችል አንዱ ማሳያ ነው። ቼልሲ ባሳለፍነው የውድድር ዓመት አንዱ የሚተችበት የነበረው ከግብ ጠባቂ ጋር በተያያዘ ከአሰልጣኝ ኤንዞ ማሬስካ ጋር ራሱ ችግር ውስጥ ገብቶ የነበረውን ሳንቼዝን ማንሳት እንችላለን። ስለዚህ የግብ ጠባቂ ችግርን ሻምፒዮን ለመሆን በሚያስችል አቋም፣ ሻምፒዮን ለመሆን በሚያስችል ቁመና ላይ ያለ ግብ ጠባቂ ነው ወይስ ያለው የሚለው ተጠይቋል። ይህንን የቀድሞ የቼልሲ ተጫዋች ማርሴ ዴሳይ ሲያነሳ እየሰማሁት ነበረ። World class ግብ ጠባቂ ያስፈልገዋል ቼልሲ ብሏል። ግን አንድ ነገር ዋስትና ሊሆን የሚችልና ፍንጭ የሚሰጥ የሚመስለኝ በዓለም የክለቦች ጨዋታ ላይ ያሳየው performance እሱን ይዞ መቀጠል የሚችል ከሆነ ሳንቼዝ ምናልባት በሊጉ ጥሩ ግብ ጠባቂ ሆኖላቸው ሊቀጥል እንደሚችል ማሰብ ይቻላል። የመከላከል ጥብቀቱን ቼልሲ ማስተካከል አለበት። በየጨዋታዎቹ ጎል የሚያስተናግድ ቡድን ነበረ። ይሄ ባሳለፍነው የውድድር ዓመት ለአሰልጣኝ ኤንዞ ማሬስካ አንዱ ትልቁ ፈተና ነበረ። ለዚህ ማሳያ የሚሆነው በ38 ጨዋታ 43 ጎሎችን አስተናግዷል ቼልሲ። ይሄ ብዙ ጎል ነው። እንደዚህ አይነት ጎሎችን እያስተናገደ ለሻምፒዮንነት መፎካከር እጅጉን በጣም ከባድ ነው። በውድድር ዓመቱ ሻምፒዮን የሆኑ ቡድኖች ከሚጫወቱት ጨዋታ በታች ጎሎችን ካስተናገዱ ለሻምፒዮንነት ይቀርባሉ የሚል እሳቤ አለ። ይሄ ቀላል እሳቤ ነው። ተከላካዮች ዋንጫ ይሰጣሉ፣ አጥቂዎች ደግሞ ጨዋታን እንድታሸንፍ ያደርጋሉ ይባላል። ስለዚህ ተከላካዮች ዋንጫ የሚሰጡ ከሆነ የሚያፈስ የመከላከል አደረጃጀት ይዘህ ጨዋታዎችን ማድረግ አይጠበቅብህ ማለት ነው። ይህንን አሰልጣኝ ኤንዞ ማሬስካ የሚያስተካክሉት ይሆናል። የዘንድሮ የውድድር ዓመት እንግዲህ ቼልሲ በዚህ እሳቤ ውስጥ ሆኖ የሚጫወት ይሆናል። ወደ ማንቸስተር ዩናይትድ እንሂድ። ማንቸስተር ዩናይትድ የ there are things to cook የሚሉት ነገር አለ ፈረንጆች። የሆነ ነገር የሚበሰል ነገር ያለ ይመስላል ዘንድሮ። በአንድ feature እየተመለከትኩ አምና ሩበን አሞሪም "There is nothing to cook" ነበረ። ዘንድሮ ግን "There are something to cook"፣ የሆነ የሚበሰል ነገር አለ። ይሄ ማለት ማንቸስተር ዩናይትድ በፉክክር ጥሩ የውድድር ዓመት የሚያሳልፍበት ሊሆን ይችላል። ለ top six expect ይደረጋል። እኔ top six expect አደርገዋለሁ ማንቸስተር ዩናይትድን። ግን የሚሰራው ስራ በጣም ያደገ መሆን ይኖርበታል። አምና ይህንን አሞሪም አላገኙትም፣ እድል አላገኙም። የቅድመ ውድድር ጊዜ አላገኙም። ተጫዋቾች በሚፈልጉት መንገድ አልገዙም። ዘንድሮ ምርጥ የቀኝ 10 ቁጥር አግኝተዋል። ምቤሞን ኩኛ ከሼሽኮ ጋር ይጣምራል። ቡርኖ ባሳለፍነው የውድድር ዓመት የነበረውን ነገር ለማስተካከል ሙከራ እያደረገ ምናልባት በ pre-season ኑ ጥሩ ነገር እያሰጠ ይመስላል። ስለዚህ የሆነ ማንቂያ መርፌ የተወጋ ይመስላል። ምክንያቱም በዛ ስሜት ውስጥ ባሳለፍነው የውድድር ዓመት በነበረው አይነት የጨዋታ culture ውስጥ ሆኖ እንደማይቀጥል ያውቀዋል። የቡርኖ መታሰር ዘንድሮ expect የሚደረግ ነገር ነው። ትልቅ ነገር መስጠት ይኖርበታል። ዘንድሮ ዩናይትድ በተለየ ነገር የሚጠብቁት ብዙ ደጋፊዎች አሉ። High intensity press ን ይፈልጋል አሰልጣኝ ሩበን አሞሪም። ከፍተኛ ግለት ያለው፣ የማጥቃት ፍላጎት ያለው፣ የማይቆም፣ የማያባራ፣ ለስህተቶች በጣም ራሱን ያራቀ፣ ለስህተቶች ያፈረ፣ ለ perfection ደግሞ የቀረበ፣ ለፍጹምነት የቀረበ ቡድን ይፈልጋል። Control ለማድረግ የአማካኝ ክፍሉን control the mid ላይ በጣም ጥሩ የሆኑ ተጫዋቾችን ይፈልጋል። ዘንድሮ የመጨረሻ እድል የሚሰጣቸው ተጫዋቾች ይኖራሉ። እንደነ ካሲሜሮ፣ እንደነ ኡጋርቴ አይነት ተጫዋቾች የመጨረሻ እድል ነው የሚሰጣቸው። ከዚህ season በኋላ ምናልባትም እስከ ጥር የሚያሳዩት performance ም በዚህ season እንዲቆዩም ላያደርጋቸው ይችላል። ስለዚህ ራሳቸው ማሳየት ይጠበቅባቸዋል። በ build up attack ላይ ስህተት አይፈልግም ዘንድሮ። አምና በጣም የስህተት ቡድን ነበር። በ build up attack ወይም ደግሞ በሽግግር የማጥቃት እንቅስቃሴዎች ውስጥ ከፍተኛ የሆኑ መንጠባጠቦች ነበሩ። እነኚህ ከፍተኛ የሆኑ ኳሶችን እየጣሉ ለ defensive transition ቡድኑ ራሱን ሳያዘጋጅ በሚያጣቸው ኳሶች ውስጥ ጫና ውስጥ ይወድቅ ነበረ። ጫና ውስጥ በሚወድቅበት ሰዓት ለጫናዎቹ ደግሞ ምላሽ ለመስጠት እጅግ በጣም አብዝቶ ይቸገር ነበር። ስለዚህ በ build up attack ላይ ስህተት የሚባል ነገር አይፈልግም ማለት ነው አሰልጣኙ ሩበን አሞሪም። Transition ኑ ላይ quick transition፣ adaptability ው ደግሞ technically equipped የሆኑ adaptability ን የሚፈልግ አሰልጣኝ ነው። ስለዚህ ፈጣን ሽግግሮችና በጣም መላመድ ላይ መሰረት ያደረጉ የቴክኒክ intelligence ላይ ጥሩ የሆኑ ተጫዋቾችን ይፈልጋል ማለት ነው። አሰልጣኝ ሩበን አሞሪም የአእምሮ ልቀትን የሚፈልግ አሰልጣኝ መሆኑን ለመረዳት ካስፈረማቸው ተጫዋቾች እና ካሰናበታቸው ተጫዋቾች character በሜዳ ላይ አእምሯቸው ስለሚኖረው ቅልጥፍና አይተን መናገር እንችላለን። በ vertical play ለምሳሌ ወይም ደግሞ በአቀባዊ የማጥቃት እንቅስቃሴ የዚህ አሰልጣኝ የዘንድሮ የውድድር ዓመት አምና የነበረውን ችግር አስተካክሎ የሚጀምርበት ዓመት ይመስለኛል። በቦታ መለዋወጥ ባህሪ ውስጥ የቦታ መለዋወጥን maximize የማያደርጉ ተጫዋቾች በዘንድሮ የውድድር ዓመት የማንቸስተር ዩናይትድ ቡድን ውስጥ ተፈላጊ አይሆኑም። ዩናይትድ የሚቆሙት ሶስቱ ተጫዋቾች የተለዋዋጭነት ባህሪ ይሰጣቸዋል። ይሄ የተለዋዋጭነት ባህሪ አንዱ የእሱ የማሸነፊያ መንገድ ነው። ይሄን expect የሚደረጉ ነገሮችን ለመቀነስ የሚጠቀምበት መንገድ እንደሚሆን ማንሳት እንችላለን። በተለይም ደግሞ የቀጣዩ የእንቅስቃሴ ሂደት ምንነት ላይ ተጫዋቾች ጽንሰ ሀሳቡ እንዲገባቸው አድርጎ እያሰራቸው ቆይቷል። ቀጣዩ ሂደት ሁሌም ቢሆን በእኔ የጨዋታ ሀሳቤ አስፈላጊውና መሰረታዊው ነገር ነው ብሎ ስለሚያወራ ማለት ነው። ይህንም አውርቶ በተግባርም ሲያደርገው ስለተመለከት ነው ማለት ነው። ይሄ በዘንድሮ የማንቸስተር ዩናይትድ ቡድን ውስጥ በዚህኛው season በሚጀምረው የውድድር ዓመቱ በሚጀምርበት ጊዜ የምንመለከት ይሆናል ብለን እንጠብቃለን። እስኪ ወደ ማንቸስተር ሲቲ እንሂድ። ማንቸስተር ሲቲ ዘንድሮ ለጋርዲዮላ በጣም ፈታኝ ዓመት ነው። ጋርዲዮላ የትልቅ ጉዳት ተጽዕኖዎች ባሳለፍነው የውድድር ዓመት ጫና ውስጥ ከተውታል። በእርግጥ ከዚህ ሀሳብ ጋር በተያያዘ እኔ አንድ reservation አለኝ። ጋርዲዮላ በተጫዋቾች ጉዳት ምክንያት የቡድን structure ኡ የሚበላሽበት አሰልጣኝ አይደለም። ምክንያቱም አንድ ተጫዋች ተጎድቶ በአንድ ቡድን ውስጥ የቡድኑ ወሳኝ የሚባለው mentality ችግር ውስጥ ከገባ የአሰልጣኙ ሀሳብ ጥያቄ ውስጥ ነው ማለት ነው። ይህንም ራሱ አሰልጣኝ ፔፕ ጋርዲዮላ በባርሴሎና፣ በባየር ሙኒክ እንዲሁም በማንቸስተር ሲቲ በነበረበት ሰዓት ደጋግሞ ተናግሮታል። ተጫዋቾች ሀሳብ ተሸካሚዎች ናቸው ሁሉም ተጫዋቾች። ስለዚህ የሚጎዱ ወይም ደግሞ የማይኖሩ የሚጎሉ ተጫዋቾች ካሉ ነው ያለው። እንደውም የሚጎሉ ተጫዋቾች ካሉ ሀሳቡን ተሸክመው መሄድ የሚገባቸው ተጫዋቾች ማዘጋጀት የኮቹ ኃላፊነት ነው። Unless ሁሉም ተጫዋቾች ሀሳቡ ካልገባቸው ችግሩ የተጫዋቾች ሳይሆን የኮቹ ነው ብሎ አስተያየት ሰጥቶ ነበር። ስለዚህ ጋርዲዮላ በዘንድሮ የውድድር ዓመት የሮድሪ ያሳለፍነው ጉዳት የፈተነው ይመስለኛል። በዘንድሮ ከሰጣቸው አስተያየቶች መካከል በ pre-season የምታስታውሱ ከሆነ social media ላይም እኛ አስፍረነው ነበር። ከማንቸስተር ሲቲ ኮንትራቴ በኋላ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 5 ዓመት፣ 10 ዓመት፣ ምናልባትም 15 ዓመት ከኳስ ልገለል እችላለሁ፣ እንደገና አስቤ ልመጣ እችላለሁ ብሏል። እችን አስምሯት። እንደገና አስቤ ልመጣ እችላለሁ። Deep thinking ላይ በጣም ጥልቅ በሆነ እሳቤ ውስጥ በመቆየት ፔፕ ጋርዲዮላ የሚታወቅ ሰው ነው። የጨዋታን መንገድና ባህል የቀየረ አሰልጣኝ ነው። Another way of winning የሚለው ሀሳቡ በባርሴሎና አዋጭ ነበር። ወደ ሚዩኒክና ሲቲ ከመጣ በኋላ ግን ይሄ ባህሪው በ wing attack ባህሪ ተቀይሯል። አጥቦ የሚያጠቃው አስፍቶ የሚያጠቃ ቡድን መስራት የእሱ መለያ ሆኗል። ስለዚህ ሌላ መንገድ ይፈልጋል ማለት ነው። Another way of winning ብሎ እንደመጣው ሌላ መንገድ ይፈልጋል ማለት ነው። የግብ ማስቆጠር ማሽኖቹ ቀንሰዋል፣ ጥርሳቸው ተበልቷል። ሲቲ በኤርሊንግ ሃላንድ ላይ የተንጠለጠለ ቡድን ሆኖ ነበር። እሱ ጎል ባላስቆጠረባቸው ሁለትና ከዛ በላይ ወራቶች ባሳለፍነው የውድድር ዓመት ቡድኑ ምን ያክል ችግር ውስጥ ገብቶ እንደነበረ ተመልክተናል።
እንዳውም ለ2 ወር ከ18 ቀን ያክል ይሄ ተጫዋች አራት ጎሎችን ብቻ ነበር በአሳለፍነው የውድድር ዓመት ያስቆጠረው። ሮድሪጎን ካጣ፣ ሃላንድን fitness ኡ ጥሩ ሆኖ ጎል ማስቆጠር ካልቻለ ማንቸስተር ሲቲ በቡድን እንቅስቃሴ እድሳት ውስጥ ሌላ dimension መፍጠር ይኖርበታል ማለት ነው። የሀሳብ መውደቅ ወይም ደግሞ የተጫዋቾች እጥረት ይህንን እልባት የሚሰጥበት season መሆኑ ዘንድሮ ሊጉን እንዲጠበቅ የሚያደርገው ይመስለኛል። ሊጉን እንግዲህ በዚህ መንገድ ተመልክቼዋለሁ። ቅዳሜ ደግሞ በሚኖረን ፕሮግራም ሰፊ ሀሳቦች ይዤ እመጣለሁ። በነገራችን ላይ ዛሬ ከምሽቱ 2 ሰዓት ጀምሮ የቀጥታ ስርጭት ይኖረኛል። ስለዚህ አብራችሁን ቆይታ እንድታደርጉ፣ በቀጥታ ስርጭት እንድትከታተሉ ከወዲሁ እጋብዛችኋለሁ። እንዲሁም እሁድ የሚደረገውን የአርሰናልና የማንቸስተር ዩናይትድን ጨዋታ በቀጥታ ስርጭት ወደ እናንተ የማደርስ ይሆናል። ይህንን ጨዋታ እንድትከታተሉ ከወዲሁ እጋብዛችኋለሁ። ጥሩ ጊዜ እንዲሆንላችሁ እመኛለሁ። ፖድካስቱን like፣ subscribe እና share እያደረጋችሁ ቆይታ እንድታደርጉ እጋብዛለሁ። በርከት ያላችሁ አድማጮች ሀሳብ አስተያየቶችን እየሰጣችሁ ነው የምትገኙት። የእናንተን ሀሳብ አክብሬ ሀሳባችሁን ሳልሰጥ መውጣት አልፈልግም። ስለዚህ የእናንተን ሀሳብ የባቢ from አዲስ የአርሰናል ጨዋታ ላይ ሼሽኮ መሰለፍና አለመሰለፍ በተመለከተ እንዲሁም ደግሞ ሼሽኮን ፈልጎ ጎክሬስን እንዳገኘው ሰፋ አድርጎ ያስቀመጠው ሀሳብ አለ። ለሰጠው ሀሳብ ከልብ እናመሰግናለን። ሌላው ሳሙኤል አማረ ነው። አሪፍ ፕሮግራም ነው ብሏል። ሳሚ ከልብ አመሰግናለሁ። አቢ የዘወትር አድማጭ ነው። አቢ ከልብ አመሰግናለሁ፣ ሁሌም ከእኔ ጋር ቆይታ እያደረግክ ስላለ። ኬኔዲ ወንድሜ እንዲሁ ሌላኛው አስተያየት የሰጠ አድማጬ ነው። ከልብ አመሰግናለሁ። አብ ሐምዛል ሌላኛው የዚህ ፖድካስት አስተያየት የሰጠ ሰው ነው። ከልብ አመሰግናለሁ። አንተነህ ተገኝ እንዲሁም ብራይት ቲዩብ ሁሌም ተመስገን እንዲሁም ሄኖክ የማነ፣ ጌታቸው ብሩ፣ አቢ አብዱልመሊክ ቡርሃን የዘውትር አድማጭ፣ ብሩኬ የዘውትር አድማጭ እንዲሁም ታምሬ ዘለቀ፣ ማርቆስ ሁላችሁ ለሰጣችሁኝ አስተያየት ወደ 16 17 የሚጠጋ አስተያየት ሰጣችሁኛል። እጅግ አድርጌ ከልብ አመሰግናለሁ። በነገው ፕሮግራም እንገናኛለን። በመደበኛው በቀጥታ ስርጭት ግን ምሽት 2 ሰዓት ላይ የምንገናኝ ይሆናል። ስለነበረን ጊዜ አሁንም በድጋሚ ከልብ አመሰግናለሁ። መልካም ቀን ይሆንላችሁ።